እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል መታሰቢያ በመላው ዓለም ለምትገኙ እንዲሁም በሀገር ውስጥ ላላችሁ ክቡራትና ክቡራን የጂኤምኤም ቲቪ ተመልካቾች በሙሉ እንኳን አደረሳችሁ እንላለን። እንዲሁም ደግሞ በዚህ ያላችሁ በጣም የተወደዳችሁ የእግዚአብሔር ቅዱሳን፣ የእግዚአብሔር ባሪያዎች እንኳን እናንተንም አደረሳችሁ ለማለት እንወዳለን።
አሁን እንግዲህ 275 ኪሎ ሜትር ተጉዘን የምንገኘው በውቢቷ ሀዋሳ ነው። ሀዋሳ እንግዲህ እንደምትታወቀው የፍቅር ከተማ ናት። እንዲሁም ደግሞ ብዙ አገልጋዮችን ያፈራች ታላቅ ከተማ ናት ማለት ነው። ዛሬ ደግሞ የትንሳኤን በዓል የምናከብረው 52 ዓመት ጌታን በታማኝነት ያገለገሉ ወንድሞችና እህቶች ጋር ነው። ይህንንም ፕሮግራም እንግዲህ ጂኤምኤም ቴሌቪዥን ወደ እናንተ እስከ መጨረሻው ድረስ ያደርሳል። ስለዚህ እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትሆኑ እንጋብዛለን።
በኃጢአት እንደሞት የሆነውን ይፈውስ ሕይወቴ፣ ቆሻሻዬን ፍጹም ያጥራ፣ ጨለማዬን ያብራ። በጎልጎታ የፈሰሰው የደም ምንጭ ነፍሴን ያንጻው፣ ነፍሴን ያንጻው። በጎልጎታ የፈሰሰው የደም ምንጭ ነፍሴን ያንጻው፣ ነፍሴን ያንጻው። ከቶ ያላስተዋልኩትን ጥፋት ወይ የድፍረት ኃጢአት ከኔ አርቀው ርኩሰቴን ከንቱውን ስራዬን። በጎልጎታ የፈሰሰው የደም ምንጭ ነፍሴን ያንጻው፣ ነፍሴን ያንጻው። በጎልጎታ የፈሰሰው የደም ምንጭ ነፍሴን ያንጻው፣ ነፍሴን ያንጻው። በማትከብርበት ስፍራ እየዋልኩ አንተን ብቻ በደል አድራጎቴን አውቃለሁኝ፣ ምሕረትህ ይብዛልኝ። በጎልጎታ የፈሰሰው የደም ምንጭ ነፍሴን ያንጻው፣ ነፍሴን ያንጻው። በጎልጎታ የፈሰሰው የደም ምንጭ ነፍሴን ያንጻው፣ ነፍሴን ያንጻው። ሰው ውጫዊ አካሄዴን ያያል፣ የውስጤን ማን ያውቃል? ስውር በደል በእኔ እንዳይኖር ጌታ ልቤን መርምር። በጎልጎታ የፈሰሰው የደም ምንጭ ነፍሴን ያንጻው፣ ነፍሴን ያንጻው። በጎልጎታ የፈሰሰው የደም ምንጭ ነፍሴን ያንጻው፣ ነፍሴን ያንጻው።
እንግዲህ የትንሣኤን በዓል በመላው ዓለም የምትገኙ ክቡራትና ክቡራን ተመልካቾቻችን፣ ቀደም ሲል ሶስና እንዳለችው ዛሬ የምንገኘው በሐዋሳ ከተማ ነው። በመካከላችን ደግሞ ላለፉት 52 ዓመታት ጌታን በዝማሬ ያገለግሉ የነበሩት፣ አሁንም እያገለገሉ ያሉት፣ ወደፊትም ደግሞ ጌታ እስከሚመጣ ድረስ እያገለገሉ የሚቀጥሉ በዚህ ያሉ እናቶች፣ እህቶቻችን፣ ወንድሞቻችን፣ አባቶቻችን አሉ። ከእነሱ ጋር ቆይታ እናደርጋለን። የናታኒም ኳየር በመባል ይታወቃል። እንግዲህ 52 ዓመታት ጌታን በዝማሬ ማገልገል ማለት በጣም ትልቅ ነገር ነው አይደል?
አዎ፣ እንግዲህ ከአመሰራረቱ ጀምሮ እስካሁን ድረስ ምን ላይ እንዳለ ስለዚህ choir በዚህ ተገኝተው እህቶችና ወንድሞቻችን እንግዲህ ይነግሩናል ማለት ነው። የመጀመሪያው ጥያቄያችን የሚሆነው ይህ choir እንዴት ተመሰረተ? ስንት ሰዎችስ መሰረቱት?
እግዚአብሔር የተመሰገነ ይሁን። እግዚአብሔር ይህንን እድል ስለሰጠኝ እግዚአብሔርን አመሰግናለሁ። ይሄ choir የተመሰረተው በመጀመሪያ ፊላደልፊያ ሚሲዮን በሚባል ቤተ ክርስቲያን ውስጥ ነው። ሲመሰረት በቁጥር ከ12 እስከ 13 እንሆን ነበር። ይህም ደግሞ ከሚስዮን ሰራተኞች የነበርን አንዷ እኔ ነኝ። ሌላዋ ደግሞ አሜሪካን ሀገር ትኖራለች። እኔ ስሜ ስምረት ገብረ ኢየሱስ ነው። ያቺ ደግሞ ሰላምነሽ ትባላለች። እና ከሚስዮን ሰራተኞችና ከ Sunday school ትምህርት ቤት የተወሰዱ ነበሩ። እና አሁን በአጠገቤ ያለችው ራሷ ምናልባት ትናገር ይሆናል፣ ሩት እዚህ አጠገቤ ያለችው፣ እንዲሁም ደግሞ ወንድም ጦና የተባለ አሁን ወደ ጌታ ሄዷል። የኳይሩ መጀመሪያ የነበረ እና ሲመራንም እንደገና ሲያስጠናንም የነበረ ወንድም ጦና ይባላል። አሁን ወደ ጌታ ሄዷል። እና ሌሎች ስማቸውን ያልጠራኋቸው ወደ ጌታ የሄዱም አሉ፣ ታመው በቤት የቀሩም አሉ። ይህንን ይመስል ነበር። እና ከዛ በኋላ ግን ምንድነው የሆነው? አንዳንዶች መጥተው ተጨምረዋል፣ ተቀላቅለዋል። ክብር ለእግዚአብሔር ይሁን። የተጠየኩት አመሰራረቱንና አጀማመሩ ላይ የነበሩትን ነው። በዚሁ ይህንን ላብቃና ሌላ ጥያቄ ካለ።
እንግዲህ አመሰራረቱ ይሄንን ይመስል ነበር። በጣም ደስ ይላል። በጥቂት ሰዎች ነው የተጀመረው። የጀመራችሁበት ቦታ የት ነበረ? ስያሜያችሁስ ማን ነበር የሚባል የነበረው?
የጀመርንበት ቦታ ፊላደልፊያ church ወይንም ፊላደልፊያ ሚስዮን ይባላል እና እዛ ነው የጀመርነው። እና ስያሜ ያው የቤተ ክርስቲያኑ የፊላደልፊያ መዘመራን ተብለን ነው። ገና ስያሜ አልተሰጠንም ነበር።
52 ዓመት በጣም ረጅም ጊዜ ነው። ለብዙ ትውልድ አርአያ እንደሆናችሁ እናስባለን። እግዚአብሔር በእናንተ ሕይወት ውስጥ ትልቅ ነገር እንደሰራም እናውቃለን። እና ያኔ የዛሬ 52 ዓመት መዘምራኑ ሲቋቋም ምን መልክ ነበረው? ምን ይመስል ነበር መንፈሳዊ እንቅስቃሴው? አገልግሎታችሁ ምን አይነት ነበረ? እንደው የነበረውን ሁኔታ ትንሽ ነገር ብትነግሩን።
የነበረው ሁኔታ እንግዲህ ብዙ ያው እንቅስቃሴ አልነበረም። ነገር ግን በዚያን ጊዜ ዝማሬ የምንዘምረው መሳሪያ የለም። እንደገና ደግሞ የሚያስጠናን የኳይሩ መሪ የነበረ ጦና የተባለ ወደ ጌታ የሄደ ወንድም ነው እና በድምጽ ነው የምንዘምረው። ለምሳሌ በድምጽ ማለት ምንድን ነው? እስቲ ድምጽ አሰማ ተብሎ ልክ pitch እንደሚሰጥ ይሰጠናል። ከመካከላችን ሲል እንቀጥላለን። ከተበላሸ ደግሞ pitch ኡን አስተካክሎ እንደገና በሚመቸን beat እንገባለን ማለት ነው። መሳሪያ የለም፣ ጊታር የለም፣ አኮርዲዮ የለም። ዝም ብለን ነው የምንዘምረው። የምንዘምረው መዝሙር ደግሞ ከውዳሴ የተተረጎመ፣ ለምሳሌ ሕዝቦች ሆይ ደስ ይበላችሁ የሚል፣ እንደገናም ደግሞ አንዳንድ መዝሙሮች ያገኘነውን እንደዚህ ነበረ የምንዘምረው።
በዛን ወቅት እንግዲህ ይዘመሩ ከነበሩ ዝማሬዎች እስከ ዛሬ የምትዘምሯቸው ዝማሬዎች እስኪ አንዱን ዝማሬ ብትዘምሩልን።
ጌታ የተመሰገነ ይሁን። ከዛ እህቴ እንደተናገረችው እንግዲህ ምስረታውን በመቀጠል እነሱ በዛ ቁጥር ውስጥ እያሉ ከአዋሳ ገብርኤል ቤተክርስቲያን ደግሞ ፈልሰን መጣን እና እዛ ገባን ማለት ነው። የፈለስንበት ምክንያት እዛ ውስጥ እያለን እዚህ እንመጣ ነበር። እነሱ ጋር መዝሙር እንወስዳለን። የነሱን ነው የምንዘምረውና የነ አዲሱ ወርቁን እንደገና የጽዮን ሙሉ ወንጌል መዘምራንን ከሰበካ ጉባኤ በኋላ የኛ choir ይወጣና መዝሙር እናቀርባለን። በዚህ መልኩ ያለን revival ተነሳ በፊላደልፊያ ቤተክርስቲያን።
ስንት ዓመተ ምህረት ማለት ነው?
በ69 ዓመተ ምህረት አካባቢ ነው። እና ከባድ revival ተነሳና በዛ revival ትዝ ይለኛል ወንድም ዳንኤል መኮንን፣ ያኔ ፓስተር አልነበረም። በዛ revival ላይ ይጸልይ ነበርና እኛ ከዛ ከሚለምኑት ውስጥ አንዱን አይነ ስውር ይዘን መጣን ወደዛ ማለት ነው። እና እንዲጸለይለት አምነን እዛው ገብርኤል ግቢ የሚለምነው እና እንደሚድን አምነን ይዘን መጣን።
ከመንገድ አንስታችሁ ነው?
በቃ ከዛ ተጸለይለት ተፈወሰ። በትሩን ጥሎ በቃ መሄድ ጀመረና ሲመጣ እንደገና ድኗል። እንዴት ሊድን ቻለ የሚባለው ጥያቄ ሲመጣ እኛ ይዘን እንደሄድን ታወቀ። አሀ ለካ እናንተ እዚህ ነን እያላችሁ እዚህ አይደለም ያላችሁት እና ከዚህ በኋላ እናንተ የምትዘምሩትም አቁሙ፣ እኛ ሌላ መዝሙር እንሰጣችኋለን፣ ስለ ገብርኤል፣ ስለ መላእክት፣ ስለ ሰማዕታት። ከዚህ በኋላ እንደውም ይሄ ኢየሱስ ምናምን የምትሉትን ነገር በቃ ታቆማላችሁ፣ አትዘምሩም አሉን። ከዛ እኛ ደግሞ አንዘምርም፣ መዘመር ካለበት ለእግዚአብሔር ነው የሚዘመረው፣ ሰማይ ምድር ለፈጠረ ጌታ። ስለዚህ መላእክትም ብንዘምርላቸውም አይቀበሉትም። ስለዚህ እኛ አንዘምርም በሚለው ልብሳችንን አውልቁ ተባልን። የነበረን የ choir ልብስ እዛ የተሰፋልን አውልቀን ቀጥታ ሁላችንም ወደ ፊላደልፊያ ቤተክርስቲያን ከነሱ ጋር ተቀላቀልን ማለት ነው። እና ከዛ ጀምሮ እንግዲህ choir ኡ የራሱ መዝሙር ቀስ ቀስ እያለ ማውጣት ጀመረ። እህቶች ወንድሞች አሉ እና እያደገ መጣ። ጸጋም እየተገለጠ መጣ። ወንድሞችም እህቶችም ዝማሬዎችን ማውጣት ጀመርን ማለት ነው። ከዛ ዝማሬዎች ውስጥ እስካሁን ድረስ በተጽዕኖ ፈጣሪነት የሚዘመር ከ60 በ70ዎቹ ይዘመር የነበረ ነው። ሆ እያሉ ወጡ የሚለው መዝሙር በዛ በ70ዎቹ አካባቢ የወጣ ዝማሬ ነውና እስካሁን ድረስ ያው በተጽዕኖ ፈጣሪነት እየተዘመረ አገር አቀፍ ዓለም አቀፍ ሆኖ ይዘመራል ማለት ነው።
ሆ እያሉ ወጡ የተሰኘው ዝማሬ እንግዲህ የማያውቀው ክርስቲያን የለም፣ በተለይ በጌታ ቤት ያደገ ሰው። ይህ ዝማሬ በምን ወቅት ወጣ? እንዴትስ ይህን ዝማሬ ልትዘምሩ ቻላችሁ?
ይህንን ዝማሬ ወደ 70ዎቹ ነው የወጣውና በጣም ይገርማልና ይሄ መዝሙሩ ከዛ በፊት በ choir ኡ ብዙ ኃይል ማለት ሲመረጥም okay ተብሎ ለአገልግሎት የማይውል እና ሰለሞን ለሁሉ ጊዜ አለው አይደል ያለው፣ እና ዝማሬም ለካ ጊዜ አለው። በጣም ነው በዚህ ዝማሬ ሳስብ ዝማሬም ጊዜ አለው። እና አንዳንድ ጊዜ አንዳንድ ዘማሪያን መዝሙሮቻችን ካወጣን በኋላ choir ወይ ሳይመርጡልን ሲቀር ወደኋላ ወደኋላ ሲል በዚህ ተስፋ እየቆረጡ በዚህ ብቻ choir የሚተው አሉ። ግን ዝማሬ ጊዜ አለው እና ይሄ መዝሙር 70ዎች ይሁን እንጂ ግን በጣም የታወቀው ከ80ዎቹ ከስደቱ በኋላ ነው። እና ከስደቱ በኋላ በሾኔ ኮንፍራንስ ላይ ነው የተዘመረውና ከዛ ፈነዳ በቃ።
ከዛ በኋላ ከሾኔ ኮንፈረንስ በኋላ በዛ ኮንፈረንስ ላይ ከአዲስ አበባም ከተለያየም ከኤርትራም ከትግሬም የመጡ ሰዎችም በቃ ብዙ ሰዎች ስለሚኖሩ ያ መዝሙር ከዛ በኋላ ነው እውቅና አግኝቶ በጣም በ power ሆኖ፣ powerful ሆኖ እንደገና ብዙ ተአምራት እና ድንቅ የተሰራበት ዝማሬ ነው። የጸሎት ያክል ማለት ነው። እና ይሄ ዝማሬ ሲወጣ ቃሉ ነው፣ ከቃሉ ነው። ኢያሱ ምዕራፍ 7 ላይ ስለ ኢያሪኮ ምናምን ነው። እና ትዝ ይለኛል እኔ ይሄን ዝማሬ ጌታ ሲሰጠኝ ኢያሱ መጽሐፍን አነብ አጠና ነበረ ለራሴና በዛ ዘመን ቅዱሳን መጽሐፍ በጣም ነው የምናነበው፣ መጽሐፍ ቅዱስ በጣም ነው የምናነበው እና ዝማሬዎቻችንም ሁሉ ከመጽሐፍ ቅዱስ ነው በዛ ጊዜ ያለ ነው ማለት ነው። እና ሳጠና ውስጤን ነካኝ እንትኑ ቃሉና ለምን በዝማሬ መልክ ቢሆንስ በሚል ወጣ ማለት ነው። እና ራሱ ሳስጠናቸው ፈቃደኛ አልነበሩም ኳየሩ። በቃ ማለት እንትን ይሉኝ ነበር፣ በጣም አዝን ነበረ። እና በኋላ እንደምንም ተጠንቶ ወጣ መዝሙሩ። ግን ከ84 በኋላ ግን ያው አሁን እንደምናየው በእውነት እኔ ትዝ ይለኛል አንድ ጊዜ ፓስተር በቃሉ እኛ ኩየራ አገልግሎት ሄደን ይሄን ዝማሬ ሲሰማ በቃ አባቱ ነበሩ ነቢይ ለማና በጣም ደስ አላቸው። ይሄ መዝሙር እኮ አንድ ጊዜ እኛ ቤተሰብ በጣም ተርበን እያለን ባዶ ጆንያ አምጥተን ሆይ እያሉ ወጡ እያልን ስንዘምር መዝሙሩን ዘምረን ሳንጨርሰው 1 ኩንታል ጤፍ መጣልን አሉና ጌታ የተመሰገነ ይሁን። እግዚአብሔር ይባላል የቃሉ ባለቤትና ቃሉ ስለሆነ ቃሉ ይሰራል። በዛ መልኩ ነው እንግዲህ እስከ ዛሬ የተዘመረ ያለው ዝማሬ።
ይሄ ዝማሬ እንግዲህ በጣም ትልቅ ተጽዕኖ የፈጠረ ዝማሬ ነው፣ ከአንድ ቤተሰብ አንስቶ በኢትዮጵያ ቤተክርስቲያንም ጭምር ማለት ነው። እስቲ ዝማሬውን ሰምተን ደግሞ ተመልሰን እንገናኛለን። በያላችሁበት ሆናችሁ የምትከታተሉን ተመልካቾቻችን በድጋሚ ከጂኤምኤም ቲቪ ልዩ የበዓል ዝግጅት ጋር አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ክብር ለእግዚአብሔር ይሁን። ለእግዚአብሔር ክብር እንሰጣለን። ሃሌሉያ። እግዚአብሔር ይባረክ። በጣም ድንቅ ዝማሬ ነው። እግዚአብሔር አምላክ ይህንን ድንቅ ዝማሬ ለትውልድ፣ ለሀገር፣ ለቤተ ክርስቲያን ስለሰጣችሁ እግዚአብሔር እናመሰግናለን። ክቡራትና ክቡራን ተመልካቾቻችን፣ ከውቢቷ ሐዋሳ ከተማ 275 ኪሎ ሜትር ርቀን በሐዋሳ መካነ ኢየሱስ ሴሚናሪየም ግቢ ውስጥ እያደረግን ያለነው የበዓል ልዩ ዝግጅታችን ይቀጥላል። ከናታኒም ኳየር ጋር ነው እንግዲህ ቆይታ እያደረግን ያለነው። በድጋሚ እንኳን አደረሳችሁ። እንኳን በመላው ዓለምም የምትገኙ ቅዱሳን ወንድሞቻችንና ወገኖቻችን እንዲሁም ለመላው የክርስትና እምነት ተከታዮቻችን በሙሉ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል መታሰቢያ አደረሳችሁ አደረሰን እንላለን። መልካም በዓል፣ መልካም ቆይታ። ወደ ቀጣዩ ጥያቄ እናልፋለን።
ይህ choir እንግዲህ 52 አመት ነው በጽናት ጌታን ያገለገለው፣ እያገለገለም የሚገኘው። 52 አመት እንዴት ዘለቀ ይህ choir? ያጋጠሟችሁስ ተግዳሮቶች ምንድን ነበሩ ይህን ሁሉ አመት ስትጓዙ?
እሺ፣ እግዚአብሔር ስም የተባረከ ይሁን። 52 እድሜ choir ኡ ጌታ ረድቶን ቆመን ማገልገል የቻለ ነው በእግዚአብሔር ኃይል ነው። ምክንያቱም እኛ ሌላ የተለየ ትውልድ አይደለንም። በእግዚአብሔር ፊት ስንወድቅ ስንነሳ፣ አንዱ አንዱ ሲደግፍ፣ የት ጠፋ ብሎ አንዱ አንዱ ሲፈልግ፣ እንደዚህ እየተፈላለገን እስከ ዛሬ የደረሰን ትውልድ ነን። በዚህ መካከል ደግሞ ብዙ ችግር አጋጥሞናል በሂደት። እኔ choir ኡ ጀመርኩ 69 ነው። 70ኛ ዓመት ደግሞ ችግር የተፈጠረበት ምድር ነው። የዘመኑም ለውጥ አለ። በዛ ሁኔታ ሁሉ ብዙዎቻችን እዚህ ያለነው ሰዎች ተይዘናል። ግማሹ ተገርፏል። እግዚአብሔር ደግሞ አቅም የለውም ይሄ ተገርፎ አይወጣም የተባለው እንደ እኔ አይነቱ ሳይገረፍ ነው ወጣው። ይህንን ያደረገው እግዚአብሔር ነው። እዚህ የተገረፈች አንድ እህታችን አለች። መጀመሪያ ፋንታ ምስኪና የምትባልና አንድ ቤተክርስቲያን ወንጌላዊ ነበር። እነሱ ሲገረፉ ሁለቱም ደከሙ። ከዛ በኋላ ግርፊያ ይቁም ሲባል እኔና አንድ ቤተክርስቲያን ሽማግሌ እዛ ውስጥ አደረን። ምክንያቱም እግዚአብሔር ደካማና ጠንካራ ለይቶ ያውቃል። ስለዚህ እግዚአብሔር ስም የተባረከ ይሁን። ከዛ አለፈን። በተለያየ ሁኔታ በተለያየ ጊዜ ቸርቹ ሲዘጋ ቤት ለቤት እያገለገለን ከዛ በኋላ አገር ለቀን ሌላ በስራ ቦታ ሄደን ነው ተመልሰን እየመጣን እስከ ዛሬ ቆይተናል። እስከ ዛሬ ልንቆይ የቻለው በእግዚአብሔር ኃይል ነው። እኔ choir ኡ ስገባ የተጠየቅኩት ጥያቄ አንድ አለ፣ በጣም ከባድ። ይህ choir በጣም ደስ የሚል choir፣ አሁን የሚወደ መጥተህ ልትቀላቀል የፈለግከው choir በድንገት ቢበተን ምን ታደርጋለህ ነው የተባልኩት። በዛ ጊዜ እግዚአብሔር የሰጠኝ መልስ ምንድን ነው? በእግዚአብሔር ፊት እጮኻለሁ፣ እስከ መጨረሻም ብንኖር ጌታ አይተወንም ብዬ ነበር። ያ ጸሎታችን ሰርቷል። ከ25 ወደ 5 ወርደን ከ5 ወደ 25 ከፍ ብለናል። ይሄ ጌታ ረድቶን ነው። ምክንያቱ ያ ጸሎት ኃይል ነው እንጂ እስከዚህ ያደረሰን እኛ በእግዚአብሔር ኃይል ውጪ ሌላ ኃይል ስለሌለን በዚህ ሁኔታ ነው እዚህ ደረጃ ለዛሬ በቃ ነው።
እንግዲህ ረጅም እድሜ ነው 52 ዓመት። በጣም ብዙ ተግዳሮቶችን፣ ብዙ ፈተናዎችን፣ ብዙ መከራዎችን እንዳለፋችሁ እናምናለን። ይሄ ሁሉ እንዳለ ሆኖ ደግሞ የእናንተ በጣም ለየት የምትሉበት ለዝማሬ ስትቆሙ ብዙ ጊዜ ብዙዎቹም ሲያነሱት እንደምሰማው ማለት ነው መድረኩ ሼክ ያደርጋል። ሀይ በጣም የሚገርም የእግዚአብሔር ክብር እንደሚመጣ በጣም በተደጋጋሚ ከብዙ ወገኖቻችን እንሰማ ነበር። ከዚህ interview በፊትም አሁን ላይ ካሉ ትውልዶች መካከል ውስጥ አንድ የሚያገለግል አገልጋይ እኛ እነሱን የምናውቃቸው ብሎ ሲናገር የሰማነው ይሄንኑ ነገር ነውና የመንፈስ ቅዱስ ኃይል፣ የእግዚአብሔር ክብር በኃይል በምትቆሙበት ስፍራ ላይ እንደሚገለጥ እንሰማ ነበርና ያ ክብር ምናልባትም ደግሞ ከ revival ኡም ጋር አያይዛችሁ እንድትመልሱልን የምፈልገው በ revival ኡ ወቅት የጀመረ ነው። እንደገና ከዝማሬዎቻችሁ ጋር በተያያዘ በሚገለጠው የእግዚአብሔር ክብር ውስጥ ምን ምን ትልልቅ ነገሮችን ሲሆኑ አይታችኋል? እግዚአብሔር ሲያደርግ ያያችሁትን ነገር እንድትመሰክሩ ብዬ ነውና ማን ይናገር ይሄንን?
የዘላለም አምላክ የተባረከ ይሁን። ስለዚህ እድል ጌታን እጅግ አድርጌ አመሰግናለሁ። ቅድም እህቴ ስትናገር ከሚስዮን ሰራተኞችና ከ Sunday school ነበር የጀመርነው ያለችው፣ አንዷ ከ Sunday school የተመለመልኩት እኔ ነኝ ማለት ነው choir ውስጥ። እና በእርግጥ ብዙዎቻችን የክርስቲያን background ያለንን ከቤተ ክርስቲያን የ Sunday school ተማሪዎች ያው የክርስቲያን ልጆች ናቸው። ሌሎች ደግሞ ከሌላው ቤተ እምነትም ተሰዶ የመጡት ብዙ መከራ ከቤተሰብ ከወላጅም ብዙ ስደት የደረሰባቸው፣ በኋላም ደግሞ እንግዲህ ስደቱንም ስለተለማመዱ ጥንካሬውን በውስጣቸው ስላለ ነው መሰለኝ በእስራቱም ጊዜ ብዙ መከራ የተጋፈጡ እነሱ ናቸው። ቅድም ወንድሜ እንዳለው እንግዲህ አቅምን የሰውን ብቃት የሚያውቅ ጌታ ነውና በእርግጥ ጌታን በመውደድ የጌታ ፍቅር በልባችን ስላለ ስናገለግል የእግዚአብሔር ጸጋ በኃይል ይገለጽ ነበረ። እና በ71 71 70 አካባቢ ይመስለኛል አዲስ አበባ ተጠርተን ሄድን። ዝም ብሎ ያው ተራ ነጠላ ጫማ ምናምን የምናደርግ፣ አለባበሳችንም ባላገር ያው እንግዲህ የመጨረሻው እንግዲህ የዳር ከተማ የምንኖር ብዙ ስልጣኔ የሌለበት አሁን ነው እንጂ ያን ጊዜ እንደዛ ነው። እንግዲህ ከአዲስ አበባ ጋር ምንም compare የማናረግ ነን እና ተጋብዘን ሄድን። ሌላም choir ነበር የአዲስ አበባ ከሆነ church የተጋበዘና ኮንፈረንስ ነው። እኛም ደግሞ ትንሽ ያው መፍራትም አለ፣ ሰውንም ሁኔታ የአዲስ አበባን ሕዝብ አለባበስ፣ ሌሎችንም ከኛ ጋር ሊዘምሩ የመጡትን choir አይተን በስጋ የመሸማቀቅ ሁኔታ ሁሉ ነበርና እኔ በበኩሌ ውስጤ በጣም ይፈራ ነበረ። ጌታ ሆይ በቃ ልክ አንድ ጽዋ ልቀበል እንዳለ ሆኜ ነው፣ ጌታ ሆይ በድል አሻግረን ይሄንን ጽዋ ጌታ ሆይ እንድንወጣ፣ ይሄን አገልግሎት በድል ጌታ ሆይ እንድንዘምርና በድል እንድንመለስ እርዳን እያልኩኝ በቃ ውስጤ ልቤ ሁሉ ይመታ ነበርና የተለያየ ክፍል ተሰጥቶን እነሱም እዛኛው ክፍል ሲያጠኑ መዝሙራቸውን ሲሰማ እኔ በቃ ውስጤ እንትን ይላል፣ ይደነግጣል። እኛ ደግሞ ስንዘምር ለካ እነሱ ደግሞ እንደዛ ይሆናሉ። እና ሁለት የተለያየ ክፍል ተሰጥቶን እነዛ ከአዲስ አበባ ከአንዱ አጥቢያ የመጡ ናቸው። አጠኑና እኛ ደግሞ ስናጠና ከዛ በኋላ ምንም ሳይዘምሩ አንዘምርም እነሱ ይዘምሩ ብሎ ተነስቶ ሄዱ ወደ ቤታቸው። እንዳሉ በቃ ተመለሱ።
ለምንድን ነው?
ለምን እንደሆነ አልገባኝም። መጀመሪያ እነሱ ራሳቸው ሁለት በጎንና ጎን ያለ ክፍል ውስጥ ነው ለጥናት የተሰጠን እና በተራ በተራ ድምፅን እንትን እንዳይል draft እንዳያደርግ ነው መሰለኝ የምናጠናው። ከዛ በኋላ ያው እኛ በብዙ ፍርሃትም በጸሎትም ያው ጌታን ብቻ ተስፋ አድርገን ነው አለባበሳችንም ዝግጅታችንም መሳሪያም የሆነች ቆርኪ ኮሽኮሽ የምትል ነገር ይዘናል። አንድ ጊታር ደግሞ ልምድም የለውም፣ ብዙም ልምድ የለውም ወንድማችን፣ አንዱም ደግሞ የ choir አሰልጣኝ ነው አቶ ቤክሲሳ ደንዳና የሚባል ነበርና ዝም ብሎ ለ beat ያህል ብቻ ነው የሚመታት እና choir ኡ በቃ በጣም ደረጃውን የጠበቀ ነው። እኛ አይተን ዝም ብለን ደንግጠን ያው እያየን ነበረ። መሳሪያም የተሻለ መሳሪያ ሲያጠኑም እየሰማን ወይኔ ዛሬን እነሱ አገልግሎ ወይ ነገ በሰጡን እያልኩ እኔ በውስጤ አስብ ነበረ። ከዛ እነሱ ጥናት ጨርሶ ክፍላቸው ውስጥ አሉ። እኛ ደግሞ ስናጠና አጥንተን ስናበቃ ቶሎ ብሎ ውልቅ ውልቅ ብሎ ለአገልጋዩ ነው መሰለኝ ተናግሮ ፕሮግራሙንም ሳይካፈሉ ሳያገለግሉ ምን ምክንያት እንደሰጡ አናውቅም፣ ሄዱ እነሱ። ከዛ በኋላ ሰዓቱ ደረሰ። እኛ ወደ church ስንገባ ከእግራችን አንስተው እስከ ጸጉራችን ያያሉ። ወጣቶችም ደግሞ አንዳንድ ነገርም በኋላም ወደኛ choir ም የተቀላቀለ አንድ ወንድም አለ፣ ዶክተር አለማየሁ ኃይሉ የምንለው፣ እሱ ራሱ የዛን ጊዜ እዛች የተጠራንበት ቤተ ክርስቲያን የህይወት ብርሃን አባል ነውና ወጣት ነው እና ዝም ብሎ መንገድ ሁሉ አይለቁልንም። Church ስንገባ ወጣቶች እንግዲህ ቦታ ያው ኮንፈረንስ ስለሆነ እየተጋፋን ዝም ብሎ በቃ እየገፉንም እየናቁንም ነበር። መድረክ ላይ ከወጣን በኋላ እሳት ነደደ። በቃ እሳት፣ ህዝቡ ጠቅላላ እንደገና መድረኩን እንዳንለቅ፣ እነሱ ይዘምሩ፣ ሌላ ፕሮግራም ይቅር፣ ስብከቱም ምኑም በቃ እነሱ ይዘምሩ አይነት ነገር፣ እንዴት ከመድረክ እንውረድ በቃ ስንለው ስንለው መዝሙሮችን እና እግዚአብሔር የሰጠንን የራሳችን መዝሙር ነበርና እግዚአብሔር ታላቅ ክብሩን የወሰደበት ጊዜ ትዝ ይለናል። እና እነዛ ሁሉ እየተጋፉን የነበሩ እዚህ ላይ ፈርሙልን፣ ስማችሁን ስጡን፣ አድራሻችሁን፣ ስልክ ደግሞ የለንም እኛ፣ ስልክ ስጡን ይሉናል። እኛ ስልክ በቤታችን አንዳችንም ጋር የለም። በቃ መጡ ሁሉም እና ያ ሁኔታ የጌታን ክብር አይተናል፣ ትዝ ይለኛል።
እግዚአብሔር ይባረክ። ቁምጣና በረባሶም ለብሳችሁ እንደሄዳችሁ ሰምተናል።
አዎ፣ አንዳንዶች ወንድሞች ቁምጣ የሚያደርጉ አሉ። ነጠላ ጫማ ነው እኔ የሚያረኩት፣ ትዝ ይለኛል። ድሮ ወንድም ሴትም የሚያደርገው ነጠላ ጫማ አለ አንድ፣ እኔ እሱን ነው ያረኩት። እንግዲህ ያለንን ለብሰናል። እንግዲህ በአካባቢያችን ግን ያው normal ነው። እዛ ስንደርስ ነው የተሸማቀቅነው በአለባበሳችን። ወንድማችን ዶክተር አለማየሁ ኃይሉ በዛን ጊዜ አዲስ አበባ ያው ከሚፎግሩን በንቀትም ከሚያየን ራሱ ንስሐ ገብቶ ከአፉ ስለሰማን ነው ይሄንን ነገር አንዱ ነበር። በኋላ ግን ሐዋሳ ለስራ ጉዳይ ሲመጣ እንደምንም ተሰባብሮ ነው እዚህ choir ውስጥ የገባው። በኋላ ያው ጌታ ጸጋ በሱም ብዙ ዝማሬዎችን ለ choir ኡ ያመጣ ነበር። ብዙ ጸጋ ከሱ እንካፈል ነበረ።
እግዚአብሔርን እንግዲህ ስለዚህ choir እናመሰግናለን። በዚህ ሁሉ ጉዟችሁ እንግዲህ ይህ choir ምን ያክል አልበም፣ ምን ያክል ዝማሬ ለአድማጮች ለማውጣት ችሏል?
ጌታ የሰጠን ዝማሬዎች እጅግ በጣም ሰፊ ናቸው እና ወደ 912 ዝማሬዎች ጌታ ሰጥቶናል እና አሁንም እየቀጠለ ነው። እሳቱ እየተቀጣጠለ ነው። ዝማሬውም ደግሞ በስፋት እየመጣ ነው። እግዚአብሔር እየሰጠን ነው። ክብር ለእግዚአብሔር ይሁን እና ጌታ ይህንን ነው ያደረገልን።
900 በላይ እንግዲህ ዝማሬዎች በጣም የሚገርም ነው። እንግዲህ አንዳንዶቹ የሕዝብ ዝማሬዎችም ጭምር ሆነዋል። ቅድም እንደሰማነው አይነት ሆ እያሉ ወጡ የሚለው፣ ሌሎችም ደግሞ ብዙ የምትታወቁባቸው ዝማሬዎች አሉ። እስቲ አሁን ደግሞ መዝሙር ብንሰማ ምን ይመስልሻል?
አዎ፣ እንግዲህ ሌላ መዝሙር ደግሞ ከዚህ choir ጋር አብረን እንዘምራለን ማለት ነው። ይህ ልዩ የትንሳኤ በዓል ፕሮግራማችን ነው። ቆይታችሁን ከኛ ጋር እንድታደርጉ እንጋብዛለን።
የሰማነውን እናሰማለን፣ ያየነውን እናወራለን። ይህን የሕይወት ቃል ኢየሱስ ያድናል፣ ኢየሱስ።
የተከታተላችሁ ያላችሁት ልዩ የትንሣኤ በዓል ፕሮግራማችንን ነው። እኔና መሳይ እንግዲህ በውቢቷ ሐዋሳ ነው የምንገኘው። በዚህም እንግዲህ 52 ዓመታት ጌታን ካገለገሉት ከናታኒም ኳየር ጋር የምናደርገውን ቆይታ ወደ እናንተ እያደረስን ነው የምንገኘው። እናንተ 52 ዓመት አገልግላችኋል። አሁን ላለው ትውልድ ደግሞ ምን መልእክት ታስተላልፋላችሁ? የጸናችሁበትስ ሚስጥር ምንድን ነው?
እንግዲህ ይህንን 52 ዓመት ጌታን ማገልገል ቅድም እንዳልነው ብዙ መውጣት መውረድ፣ ማጣት ማግኘት፣ ስደት፣ ግርፋት ይሄ ሁሉ ነበርና ግን በዚህ ሁሉ በዛ በስደት ዘመን እንኳን በቃ አገልግሎት ብለን ቤት መቀመጥ እንችል ነበር፣ ግን አልተቀመጥንም እና ከተያዝን እንታሰራለን። ግን ያ እያለ አንድ ወንድማችን በህይወት የለም፣ ጥላሁን አብዲሳ የሚባል ወንድም፣ እሱ ቤት ቅዳሜ ቅዳሜ እናጠናና ዝማሬዎቻችንን ከዛ ደግሞ ወደ ገጠር ሄደን ብዙ ስደት ምናምን ብዙ ክትትል ወደሌለበት እዛ ሄደን እናገለግል ነበር። ትልቅ ጥማት ነው ማለት ነው። ስለዚህ በዚህ ዘመን ደግሞ ተግዳሮቱ ሌላ ነው። በእኛ ዘመን የመንግስት ፖለቲካው ምናምን ነበር። አሁን ደግሞ ቴክኖሎጂው ነው ቻሌንጁ። ስለዚህ መወሰን ሰው ያለውን ነገር መውረስ ይችላል። ከወሰነ ሰው ውጤታማ መሆን ይችላል እና ማቄን ጨርቄን ሳንል ነው በቃ ጌታን የምናገለግል የነበር ነው። እንደውም እዚህ አንድ እህቴ አለች አጠገቤ ያለችው፣ እንዴት challenge እንዴት እንደነበረባት፣ ጡቷን የምታጠባውን ልጅ መንጭቃ ወጥታ ስትሄድ ልጁ ሲያለቅስ አባትየው ደግሞ ለምን አለቀሰ ብሎ ሲጠይቅ church እኮ ሄዳ ነው ለአገልግሎት ሲል እሱ ደግሞ ሲከተላል ሊመልሳት ማለት ነው። No ብላ ሮጣ ወደ አገልግሎቷ ትሄድ ነበርና አሁንም ደግሞ ይሄ ጥማት ያስፈልጋል፣ ይሄ ውሳኔ ያስፈልጋልና ትውልዱን በዚህ ውሳኔ መወሰን ነው። በቃ ከወሰነ ቻሌንጅን አልፎ በዚህ ዘመን ደግሞ ብዙ challenge ኦች አሉ። በእርግጥ እንደኛ ዘመንም አይደለም። አሁን የባሰ ቴክኖሎጂ ይዞ የመጣ ብዙ challenge አለ። ግን ሰው ከወሰነ ሌላውን ጥሎ፣ እንግዲህ ልጅን የሚያክል ጥላ ነበር እሷ። ዛሬም ከልጅ የሚተካከል ብዙ ነገሮች አሉ። ልንተዋቸው ልንጥላቸው ግድ የሚለን ከአገልግሎት አኳያ እና ጥሎ መውጣት ነው በቃ አገልግሎት ማለት። እና በፊቱ ትቆሙና ታገለግሉት ዘንድ ቸል እንዳትሉ ይላል የእግዚአብሔር ቃል። ይሄ ቃል ነው ለእኛ ሁል ጊዜ ድጋፍ አቅም የሆነና ከዚህ ቃል የተነሳ ነው ጸንተን መቆም የቻልነውና አሁንም ቢሆን ትውልዱ ቀጣዩ ትውልድ በዚህ ዘመን ደግሞ ያለውን challenge አሸንፎ መውጣት የሚችለው መወሰን ነው እና በጣም ደስ የሚለው ወስነን አልከሰርንም። ቅድም ስለ ግርፊያ ያወሩ ነበርና እነዛ የገረፉኝ ሰዎች የሉም። እኔ ያኔ ወጣት ነበርኩ፣ የ15 ዓመት እንደዛ ወጣት ነበርኩ። ግን የገረፉኝ ሰዎች እነሱ በህይወት የሉም፣ ግን ወጣቶች ነበሩ እነሱ። እኔ ግን ዛሬ በህይወት አለሁ። ባርኮኝ የሁለት ልጅ እናት ሆኜ እንደገና ዛሬም ደግሞ ገና ደግሞ እኖራለሁ፣ ጌታንም አገለግላለሁኝ። ጌታን ማገልገል ውጤታማ ያደርጋል እንጂ ኪሳራ የለውም። ስለ ጨከንን ነው እግዚአብሔር ለዚህ ስኬት ያበቃን። ስለዚህ ስኬት ማለት የሆነ ነገር ይዞ በዛ ነገር ላይ መሮጥ ጥሩ ነው፣ ግን ከጌታ ጋር ስኬት የሚያምረውና መወሰን ነው ትውልዱ ያለበት እላለሁ። ጌታ ይመስገን። እህቴ ደግሞ የምትቀጥለው አላት።
በዚያን ጊዜ መወሰንና መጨከን በሚለው ቅድም ብዙ አላብራራሁም፣ ግን አንድ ነገር ሳልናገር ማለፍ አልፈልግም። ይሄ ለትውልዱ ጠቃሚ ይሆናል ብዬ ስላሰብኩ ነው። ወደ አገልግሎት በምንሄድበት ጊዜ ብዙ challenge ኦች ነበሩ። የምንሄደው በጭነት መኪና ነው፣ በበቅሎ ነው፣ በእግር ነው።
በዚህ አጋጣሚ ግን ሳላነሳ ማለፍ የማልፈልገው ነገር ቢኖር ቅድም ስናገር ወንድማችን ጦና የተባለ choir ኡን አሰባስቦ በአኮርዲዮ፣ በምክር፣ በተለያየ መንገድ ውሏችንን፣ ትንንሾችም ነበርን። ቅድም እንዳለችው አመጣጣችን ገና በልጅነት ነው። Background ኣችንም ሌላ ታሪክ ያለን ከሌላ ቦታ የመጣነን። ግን በዚህ ሁሉ ውስጥ ይሄ ወንድም ማረሳው ብዙዎችም የሚያውቁት ታሪክ ነው። ጦና ይባላል። ይሄ ጦና አሁን አሜሪካን ሀገር የምትኖር የእህታችን አስቴር ተፈራ ባለቤት ነው። ከባለቤቱ ጋራ በዚያን ጊዜ መኪና መንገድ የለም። ወላይታ ለአገልግሎት ተጋብዘው በእግርና በበቅሎ ነበር የሚሄዱት። አኮርዲዮ ተሸክሞ፣ ረሃብ አለ፣ ውሃ ጥም አለ በጣም። እና ከሄዱ በኋላ ደግሞ የሚተኙበት ቦታ ምቹ አይደለም፣ ይታወቃል። ገጠር የሚባላ ነገር አለ፣ ምግቡም ብዙ ነገር። ይሄ ወንድማችን ምንድን ነው የሆነው? ከሄዱ በኋላ ከእህታችን አስቴር ተፈራ ጋር፣ አሁን አሜሪካን ነው ያለችው። እዛ ካገለገሉ በኋላ፣ አገልግሎታቸውን ከጨረሱ በኋላ ከድካሙና ከጥማቱ ከእግር ጉዞ እንደገና በበቅሎም ከዚህ የተነሳ ታመመ። ከታመመ በኋላ ቀጥታ ወደ ሆስፒታል ነው የሄደው፣ ኦቶና ሆስፒታል ወላይታ። ወንድማችን ጦና ከተኛበት አልጋ ሳይወርድ በዛው ወደሚወደው አምላኩ ሄዷል። ይሄ ጽናት፣ የአገልግሎት ጥማትና ብርታት ነበር እና ሲመጣ በህይወት ቆሞ ሄደ። ሲመለስ ግን ተቀብለን ወደሚወደው አምላኩ ሸኝተነዋል። እና ይሄ የጀመርነውን አገልግሎት በጽናት፣ ለምሳሌ ቅድም እንደተናገረችው እኔ የአምስት ልጆችና የአንድ ወንድ ልጅ እናት ነኝ። የልጅ ልጅ ልጅ አይቻለሁ። ባልጠየቅም ልናገርና ልለፍ እድሉን ስለማላገኝ። እና እሷ እንደተናገረችው ባለቤቴ field ነው የሚሰራው። በመጣ ጊዜ የኔን እንክብካቤ ይፈልጋል፣ ልጆቹን እንድጠብቅ ይፈልጋል። ግን የመዝሙር ጥናት ሰዓት ሲደርስ ጡት የማጠባውን ንጥቅ አድርጌ ሲሄድ ህፃኗ ስትጮህ የት ሄደች? ሄደች choir ብላ። መጀመሪያ ቤትን ነው ማገልገል እንጂ እንዴት ነው እሱ choir ብላ የምትሄደው ብሎ ሲያባርረኝ ፊላደልፊያ ሚሽን ግቢ ገብቼ አባባ በሩን ዝጉ ሊመታኝ ነው ብዬ አምልጫለሁ። ሌላም አለ። በዚህ አጋጣሚ ይሄ ጽናት፣ በጭነት መኪና ሄዶ ማገልገል፣ በእግር ሄዶ ማገልገል፣ እርጉዝ ሆኖ፣ እርጉዝ ሆኜ ሄጄ አገልግዬ መጥቼ ደግሞ ሆስፒታል ሳልገባ ነው የምወልደው። ሶስት ልጅ ቤት ነው የወለድኩት። አይገርማችሁም? የድሮ እናት ነኝ ማለት ነው። እና አሁን በመካከላችን ደግሞ ከኛ ጋር የተቀላቀሉ ይኸው የምታዩቸው ፍልቅልቅ ያሉ እና አበባን የመሰሉ፣ አገልግሎት ሲባል ነፍሰ ጡሮች ናቸው። ኧረ ምን ይሻላል ስንል ኧረ እናገለግላለን። ከሐዋሳ፣ ያቤሎ፣ ቦረና፣ ሀረር ሄደው አገልግለው እንደገና አሁን በቅርብ ጊዜ ለአገልግሎት ሄደው የሚጠባ ሕፃን ነው ለእናቷ ጥላ የሄደችው ማለት ነው። ይህን ያህል ጽናት ያላቸውን ትውልድ አፍርተናል። አሁንም አገልግሎት ማለት በመጨከን በውጣ ውረድ ብዙ ተግዳሮት አለ። በተለይ ለእናቶች ቀላል አይደለም። ነገር ግን ያንን ሁሉ አልፈን እንድናገለግል የረዳን ጌታ ስሙ የተመሰገነ ይሁን። እንደውም ልንበላ ወደ አገልግሎት ለመሄድ አንዷ እህታችን ከገበያ ሰፈር ትመጣለች። ቀጥላ ያለችውን ጎረቤቴን፣ እሷም በአሜሪካን ነው ያለችው፣ ትቀሰቅሳለች። መታ አንድ ቀን ምን አለች? አሁን አንቺ ይሄን ቁርስ የሰራሽው ሰዓቱን አይተሻል? ቀና ብላ ካየች እኮ ይሄ ምግብ ይቀራል አለች። አይ ቶሎ ቶሎ አታይም አታይም። ልንበላ ምን የመሰለ መክሰስ አዘጋጅቼ 8 ሰዓት ነው choir የምንገባው። ቀና ብላ ስታይ ሰዓቱ ደርሷል። ብድግ ብላ ስትሄድ ልንበላ የጀመርነውን በጣም የሚገርም ቁርስ ጥለን ሄደናል። በሆድ ጨክኖ ማገልገል፣ በሚበላ ነገር ጨክኖ ማገልገል፣ ይሄ እንግዲህ ጽናት ነው፣ ቆራጥነት ነው። የጌታ ነገር ሲገባ እንደዚህ ነው። ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። በዚህ አጋጣሚ እኔ ደግሞ ጌታን ማመስገን የምፈልገው ጉዳይ ቢኖር ከጥቂት ወራት በፊት በከፍተኛ ሕመም ታምሜ ሆስፒታል ነበርኩ። ዳዊት በእኔና በሞት መካከል አንድ እርምጃ ቀረ አለ። ለእኔ ግን አንድ ስንዝር ነበር የቀረው። ጌታ ግን በዚህ እንድገኝ ስለፈቀደልኝ ከወገኖቼ ጋር GMM ቴሌቪዥን በጣም የምወደው፣ አሞኝ ሁል ጊዜ የማየው፣ እንደውም ቢሄድ እያልኩኝ ምናፍቀውን ይሄንን ቴሌቪዥን እግዚአብሔር ይሄንን ቻናል ወደዚህ አምጥቶ እኛ ደግሞ በዚህ እንድንገለገል ስለፈቀዳችሁልን ጌታ ይባርካችሁ፣ ዘመናችሁ ይባረክ። በጣም ደስ ብሎኛል። በዚህ አጋጣሚ እንኳን አደረሳችሁ ልል እወዳለሁ።
በዚህ ሁሉ የአገልግሎት ዘመናችሁ እንግዲህ ሌላ የማይታለፍ የነበረ፣ በጣም ከባድ የነበረ ያለፋችሁት ተግዳሮት ምንድን ነበረ? እንደው የምታስታውሱት ነገር ካለ።
እሺ፣ እግዚአብሔርን እናመሰግናለን። እንደ መዘምራን ህብረት በጋራ የገጠመን ተግዳሮት በጣም ብዙ ነው። አገልግሎት ስለሆነ አገልግሎት ያለ ተግዳሮት አይሆንም። ይሄን 52 አመቱን ነው አሁን የምንቆጥረው፣ ግን በውስጡ በጣም በጣም ብዙ ተግዳሮቶች አሉ። ህብረትን አንድ ላይ አብሮ ለመቀጠል ብዙ ሀሳብ ያለበት፣ ብዙ አስተያየት፣ ብዙ ስሜት ያለበት ነው። ግን እግዚአብሔር ቅድም እህቶቼም ወንድሞቼም እንዳሉት እግዚአብሔር ስለረዳን ነው የሆነው። ከተግዳሮቶቹ አንዳንዶቹን ለመግለጽ ትላልቅ ተግዳሮቶች ገጥመውናል። ግን አንኳር አንኳሩን እንኳን ለማለት የመጀመሪያው በጣም ትልቅ ፍቅር የነበረው choir ነው። እኛም ወደ choir ኡ ስንመጣ ትላልቅ የውስጡ ያለው እንግዳ የዝማሬው power እና በወቅቱ የነበረው ትልቅ ነገር ነው እና ያንን አይተን ነው ሁላችንም እዛ choir ውስጥ dream እያደረግን ነበረ የመጣ ነው። እና እግዚአብሔር ይመስገን እግዚአብሔር እድሉን ሰጥቶን እዛ እያገለገልን ነው። እና ከዛ ውስጥ ብዙ ወንድሞች እህቶች እንግዲህ የእግዚአብሔር ሀሳብ ነው ወደ ጌታ ሄደዋል። እና በጣም እንወዳቸው ወንድሞቻችን እህቶቻችንም ወደ ጌታ የሄዱ አሉ ከመካከላችን። እና እሱ በጣም ትልቅ ውስጣችንን የጎዳ፣ ስሜታችንን በጣም የጮህንበት ነበር። እና በጣም አሁን አንዳንዱን እንደውም እንደ ቀልዱን አናነሳውም፣ ወደ ጌታ ስለሄዱ እነሱ በሌሉበት ማንሳት የማንፈልገው፣ ግን በጣም የምንቀልደው የምንጫወተው ለህብረቱ ትልቅ የሆነ harmony የሚፈጥሩ ሰዎች የነበሩበት ነው። Actually በህይወትም ያሉ አሉ፣ አሁን ወደ ውጭ ሀገርም ያሉ ሀገር ውስጥም ያሉ። የዛሬ 2 አመት 50ኛ አመት በዓላችንን እዚሁ ቦታ ላይ አክብረናል እና እዛ ላይም ትልቅ ቪዲዮ አለ። እዛ ላይ በጣም ጥሩ ነገር ጥሩ ምስክርነቶች አሉት እና እግዚአብሔርን ስለዛ እናመሰግናለን። ይሄ ተግዳሮት ነበር። ሁለተኛው ተግዳሮት እኛ አሁን እዚህ ያለነው ቅድም እህቶቼ ሲጀምሩ እንዳሉት ፊላዴልፊያ ቤተክርስቲያን ይባል ነበር እና ፊላዴልፊያ ቤተክርስቲያን በኋላ የህይወት ብርሃን ቤተክርስቲያን የተባለው እና እዛ ላይ ነው። ከፊላዴልፊያ ህይወት ብርሃን በተባለበት ያው አሁንም ህይወት ብርሃን አለ። እዛ ነው የቀጠልነው የመጀመሪያ አገልግሎታችን። እና ከህይወት ብርሃን ወደዚህ ህብረት ስንመጣ አሁን ቤተሳይዳ የወንጌል አማኞች ቤተክርስቲያን ነው የምትባለው ቤተክርስቲያናችንን ከዛሬ 12 አመት በፊት ነው ወደዚህ የመጣ ነው። የዛን ጊዜ ተግዳሮቶች ነበሩ። ከቤተክርስቲያን የመጣንበት የራሱ ብዙ ነገር አለው፣ ግን ተግዳሮት ነበረ። እሱ በወቅቱ ትልቅ ተግዳሮት ነበረ choir ኡን እና የ choir ኡ team በጣም 95% ውሸት እንደው ማየውን ነገር ካልተናገርኩ 95% እዚህ ነው ያለው። ስለዚህ ይሄ ነው የሆነው። እሱ ትልቅ ተግዳሮት ነው። በኋላ ግን እሱን በእርቅ ጨርሰነዋል። አሁን legally በእርቅ ያለቀ ጉዳይ ነው ጉዳዩ። ግን በወቅቱ ተግዳሮት እንደ ተግዳሮት ብዙ ዋጋ አስከፍሎናል። ብዙ በእግዚአብሔር ፊት የጮህንበት ጉዳይ ነው እና እግዚአብሔርን አሁን ስላለንበት ነገር እግዚአብሔርን እናመሰግናለን።
ክቡራትና ክቡራን ተመልካቾቻችን፣ ከጂኤምኤም ቲቪ የሚተላለፍላችሁ የትንሣኤን በዓል መታሰቢያ ምክንያት በማድረግ በሐዋሳ ከተማ በሐይቁ ዳርቻ በምትገኘው በመካነ ኢየሱስ ሴሚናሪየም እንዲህ ውብ ስፍራ ላይ ነው ያለነው።
እዚህ ስፍራ ላይ ደግሞ ናታኒም ኳየር ላለፉት 52 ዓመታት ጌታን በዝማሬ ሲያገለግሉ የነበሩ ወንድሞቻችን፣ እህቶቻችንን፣ እናቶቻችንና አባቶቻችን በመካከላችን ይገኛሉ። ስለ እነሱ እግዚአብሔር እናመሰግናለን። ከዚህ በመቀጠል ደግሞ የማዕድ ቆረሳ ክፍለ ጊዜ ነው የሚኖረን። ማዕዱን የሚቆርሱልን ላለፉት 52 ዓመታት ጅማሬው ላይ የነበሩ እናቶችና አባቶች እነሱ ማዕዱን እንዲቆርሱልን በአክብሮት እጋብዛለሁ። ከዛ በኋላ ወደ ሌላው ቀሪ ፕሮግራማችን እናልፋለን። በድጋሚ በየቤታችሁ ሆናችሁ የምትከታተሉን ተመልካቾቻችን በሙሉ ከጂኤምኤም ቲቪ ልዩ የበዓል ዝግጅታችን ጋር አብራችሁ እንድትቆዩ በአክብሮት እንጋብዛለን። እንግዲህ ሶሲ፣ ያው ፕሮግራማችንን እያጠቃለልን ነው፣ ግን ከመጨረሳችን በፊት እንደ ዝማሬዎቻችሁ ሁሉ በምታገለግሉባቸው ቦታዎች ላይ በጣም ብዙ ምስክርነቶች እንዳሉ እናውቃለን። ቀደም ሲል እንዳነሳነው በጣም ትልልቅ የእግዚአብሔር መገኘት፣ የእግዚአብሔርን ክብር ሕልውናውን ያያችሁበት በጣም ብዙ አገልግሎቶች አሉ። አሁንም እንደዛው እንደሆነ አስባለሁ። ግን ከዛ ባሻገር ደግሞ በምታገለግሉበት በተለያዩ ቦታዎች ውስጥ ሄዳችሁ ስታገለግሉ ጌታን የተቀበሉ ሰዎች አሉ። ከልዩ ልዩ ደዌ የተፈወሱ ሰዎች አሉ። ከብዙ ቦታ ደግሞ እናንተ ወደምታገለግሉበትም ቦታ መጥተው አገልግሎታችሁን የተካፈሉ ሰዎች፣ ልዩ ልዩ ምስክርነት የሚሰጧችሁ ሰዎች ይኖራሉና እንደው ለማጠቃለል ይሄንን በማንሳት ብንጨርስ።
ክብር ለእግዚአብሔር ይሁን። በመጀመሪያ ይህንን ፕሮግራም የምትከታተሉ በመላው ዓለም ያላችሁ እንደውም በሀገር ውስጥ ያላችሁ ቅዱሳን እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ ማለት እፈልጋለሁ። ከዚህ በመቀጠል ያው የዚህ ኳየር ዝማሬዎች ብዙ ጊዜ እንደተጠቀሰው በብዙ ጸሎት በእንባ የተገኙ ዝማሬዎች ናቸው። ከዚህ የተነሳ በጣም በብዙ ቦታዎች ላይ በሚያገለግሉበት ቦታም ሆነ የኳየር በሚያገለግልበት ቦታም ሆነ እዚህም በቤተ ክርስቲያን በሚያገለግልበት የአገልግሎት ጊዜ በጣም ብዙ ቅዱሳን ትልቅ ምስክርነት አላቸው። ብዙዎቹ በዚህ ኳየር ዝማሬ ጌታን የተቀበሉ እንዳሉ ይናገራሉ። ብዙዎቹ ደግሞ እንደተፈወሱ ይናገራሉ። በጣም የሚገርመኝ ደግሞ ከሌላ ሀገር ይሄ ኳየር ዝማሬ ያቀርባል የሚል ሲሰሙ መጥተው ዝማሬዎችን ለመስማት ወደ ቤተ ክርስቲያን የመጡ ሰዎች ነበሩ። እና በዚህ በጣም እኔ የምደነቅ ነበር። አንዱ ነኝ። እኔም ራሱ እኔ ዲላ የሚባል ሀገር ረጅም ዓመት ኖሬያለሁኝ። ይሄን ኳየር ዝማሬ ለመስማት እመጣ ነበር እና እነሱ ሲዘምሩ ቆሜ ሳዳምጥ በጣም የመንፈስ እርካታ ይሰማኝ ነበር። ትልቅ መልእክት ማገኝ ነበር። I think እንግዲህ በዚህም ተስቤ ነው ወደዚህ ህብረት ውስጥ የገባሁት እና ክብርን ለጌታ እሰጣለሁኝ። እና በጣም የዚህ ኳየር ዝማሬዎች በጣም ጠንካራ ናቸው፣ strong ናቸው። በጣም የብዙ ሰዎችን ህይወት ያነጹና የሚያንጹም ናቸው። እስካሁን ድረስ የማይሰለቹ ሆነው እንዲቀጥሉ ያደረጋቸው አንዱ ይሄ ነውና በዚህ ትልቅ ምስክርነት አለ። ብዙ ሰዎች ይናገራሉ። በዚህም ደግሞ ስለዚህ ዝማሬ ለኳየሩ ስለሰጡ ዝማሬዎችንም እግዚአብሔርን እናመሰግናለን። ክብሩን እግዚአብሔር ይውሰድ።
ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ የትንሳኤ በዓልን ምክንያት በማድረግ በሐዋሳ ከተማ ተገኝተን ከናታኔም ኳየር ጋር ያደረግነው ቆይታ ይህንን ይመስል ነበር።
በነበረን ቆይታ እንግዲህ ላለፉት 52 ዓመታት ያሳለፉትን ተግዳሮቶች፣ ደስታዎች፣ መከራዎች፣ ሀዘኖች እንዲሁም ደግሞ የሚገራርሙ ዝማሬዎቻቸውን እየሰማን እየተጨዋወትን ቆይታ አድርገን አሁን ወደ ፍጻሜ ደርሰናል። ፍጻሜያችን ላይ ደግሞ አንድ ዝማሬ አብረን በጋራ እየዘመርን ይሆናል የምንጨርሰው። ስለነበረን ቆይታ በሙሉ በየቤታችሁ ሆናችሁ ስትከታተሉ ለነበራችሁ ተመልካቾቻችን በሙሉ በድጋሚ መልካም የትንሣኤ በዓል መታሰቢያ እንዲሆንላችሁ እንመኛለን።
በዚህ ያላችሁ የናታኒኤም ኳየር አባላትም እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። በዚህ ስለተገኛችሁ እጅግ ደስ ብሎናል። እግዚአብሔር ይባርካችሁ።
የበዓል ዝግጅታችን ይህን ይመስላል። እንግዲህ በሚቀጥለው ዝማሬ ወደ ማጠቃለሉ እንሄዳለን። አብራችሁን ስለቆያችሁ በድጋሚ ከልብ እናመሰግናለን። በየቤታችሁም በዚህም ላላችሁት መልካም የትንሣኤ በዓል መታሰቢያ ይሁንላችሁ። እግዚአብሔር አምላክ የተባረከ ይሁን። ቆመን እንዘምራለን።
የዓለምን ኃጢአት የሚያስወግደውን ክፉኛ ጠልጠሉት ፍቅር የሆነውን ሁሉን የፈወሰ ሙታን ያስነሳውን
ጎልጎታ ሰቀሉት ጌታ ኢየሱስን፣
ጌታ ኢየሱስን። አምባዬ ነው መድኃኒቴ ጌታ ኢየሱስ፣ ጉልበት ዝማሬ እርካታ ለነፍሴ፣ እርካታ ለነፍሴ። ሞቶ ግን አልቀረም እንደተመኙለት፣
ከሙታን ተነሳ
በሦስተኛው ዕለት፣ በክብር አረገ ወደ ነበረበት።
ይሄ ነው ጌታዬ
የምዘምርለት፣ የምዘምርለት፣ አምባዬ ነው መድኃኒቴ ጌታ ኢየሱስ፣
ጉልበት ዝማሬ
እርካታ ለነፍሴ፣ እርካታ ለነፍሴ። ሰዎች አላወቁ የዮሴፍ ልጅ አሉ፣
ከላይ የመጣውን ከሰማይ
ሰማያት ክርስቶስ መሲሁን አመፀኛ አረጉት።
ስሙ ይክበር ይባረክ ሆኖኛል
መድኃኒት፣ ሆኖኛል መድኃኒት።
አምባዬ ነው
መድኃኒቴ ጌታ ኢየሱስ፣
ጉልበት ዝማሬ እርካታ ለነፍሴ፣
እርካታ ለነፍሴ። ወደ ሰርጉ ግብዣ የተጠሩ ብዙዎች
ሊመጡ አልወደዱም ሆነው ምክንያተኞች።
በየመንገዱ ላይ ከወደቁት መሃል
እድምተኛ ሆንኩኝ ለዚህ ታላቅ ዕድል፣
ለዚህ ታላቅ ዕድል።
አምባዬ ነው
መድኃኒቴ ጌታ ኢየሱስ፣
ጉልበት ዝማሬ እርካታ ለነፍሴ፣
እርካታ ለነፍሴ። አናጮቼ ናቁት የማዕዘን ድንጋይ፣
ለእኔስ ኢየሱሴ ካለኝ
ሁሉ በላይ፣ የሥጋዬ መድን የነፍሴ ዋስትና፣
የሕይወቴ ዋልታ የኔ ህልውና፣
የኔ ህልውና።
አምባዬ ነው መድኃኒቴ ጌታ ኢየሱሴ፣ ጉልበት ዝማሬ እርካታ ለነፍሴ፣
እርካታ ለነፍሴ።
አምባዬ ነው መድኃኒቴ
ጌታ ኢየሱሴ፣
ጉልበት ዝማሬ እርካታ ለነፍሴ፣
እርካታ ለነፍሴ።